የህዳሴ ግድብ ለኢትዮጵያውያን የቅኝ ግዛት ስምምነቶች ሙግት፣ የአባይ ውሃ ፖለቲካ አሸናፊነት ጅማሮ ነው። ይህ የሉዓላዊነትና የህልውናችን መሰረት በትብብር ሊገነባ መሰረት የተጣለበት 10ኛ ዓመት ላይ እንገኛለን። የግድቡ ግንባታ በአሁኑ ወቅት 80% ተጠናቋል። ግንባታው ሲጠናቀቅ በዓመት 5150 ሜጋዋት ወይም 15700 gigawatt hours የኤሌክትሪክ ኃይል ያስገኛል። የጽናት አርማችን የሆነው የዚህ ግድብ ወጪ ሙሉ በሙሉ የተሸፈነው በኢትዮጵያውያን ነው። በግቤ ወንዝ አቅራቢያ የሚገኘውና 2160 ሜጋዋት ኃይል የማመንጨት አቅም ያለው የኮይሻ ግድብ ግንባታም እየተፋጠነ ነው። የአይሻና የአሰላ የንፋስ ኃይል ማመንጫዎች እንዲሁም ቱሉ ሞዬና አሉቶ ላንጋኖ የጂኦተርማል ኃይል ማመንጫዎች የአገሪቱን ኃይል አቅርቦት በእጅጉም ያሳድጋሉ። 160 ዓመት የተሻገረችው አዲስ አበባን ውብና ጽዱም ለማድረግ፣ በገበታ ለሀገር ወንዝና መናፈሻዎቿን ለማልማት የአንድነት፣ የእንጦጦና የሸገር ፓርኮች ለአገልግሎት በቅተዋል። እነዚህ ስራዎች 50% ለወጣቶችና 75% ለሴቶች ስራ ፈጥረዋል። በገበታ ለሀገር የኮይሻም፣ የጎርጎራና የወንጪ ልማት ቀጥሏል። ትርፋማው ስመጥር የሆነው የአፍሪካ ኩራት የኢትዮጵያ አየር መንገድ በ350 ሚሊዮን ዶላር የቦሌም አውሮፕላን ማረፊያን እያስፋፋ ነው። በዓመት ከካርጎ እስከ 1 ሚሊዮን ቶን ያመላልሳል። 24 ሚሊዮን ተሳፋሪዎችንም በዓመት ያጓጉዛል። ማስፋፊያው ሲጠናቀቅ አገልግሎቱ ይጨምራል፣ ከዚህም በላይ ይዘምናል። ከ4 ቢሊዮን ብር በላይ ወጪ የሚደረግበትና የአድዋን የገዘፈ ታሪክ የሚዘክረው የአድዋ 0 ሜትር ፕሮጀክት ግንባታ እየተፋጠነ ነው። መስቀል አደባባይ የቀድሞ ይዘቱን ሳይለቅ ውብና ጽዱ እንዲሆን ተደርጎ ከወለል በታች ሱቆችንና ከ1400 በላይ ተሽከርካሪዎችን እንዲይዝ ተደርጎ በወራት ግንባታው እየተጠናቀቀ ነው። በግንባታ ላይ ያሉት ግዙፍ ቤተ መጻሕፍትና የተሽከርካሪ ማቆሚያዎች የነገዋ ኢትዮጵያ ተጨባጭ ተስፋ ናቸው።